እንደምን አደራችሁ? ሰላም ጤና ይስጥልኝ። በሳምንት አንድ ቀን ለውይይት ይዤ ስቀርብ በነበረውን አንዳንድ ተገቢ በሆኑ ነገሮች ነጥቦች ላይ ለመወያየት ባቀድነው መሰረት ዛሬ ይሆናል በዚህ ርዕስ ላይ ብንነጋገር መልካም ነው የሚል ሀሳብ ስላለኝ ብዙ ሀሳቦችን ካቀረብ በአእምሮዬ ውስጥ ከያዝኩት አንዷን መዝዤ ይህ ይሻላል በሚል በራሴ ውሳኔ ይዤ ቀርቤያለሁ። ይህም ሀሳብ የሀሳቡን ርዕስ ስንነጋገር እንደርስበትና ርዕስ ይሆነዋል ብላችሁ የምትገምቱ ከሆነ በርዕሱን እናጸድቃለን። ነገር ግን ውይይቱ መሰረታዊ ሀሳቡን ያመነጨሁት ተገቢ ነው፣ በእኔ በኩል ተገቢ ሆኖ ስላገኘው ወቅታዊ ሁኔታ ነው ብዬ አስመስለን በቦታው ላይ ራሳችንን አስቀምጠን እኔ ነኝ ወይስ ሌላ፣ ይህ እኔን ይመለከታል ሌላን ይመለከታል የሚለውን አውጥተን አውርደን መልስ ከመስጠታችን በፊት አስበን እንድንነጋገር ይዤ ቀርቤያለሁ። ይህም አሳማ ሳይመርጥ የሚያግበሰብስ እንስሳ ነው። አሳማ ሳይመርጥ የሚያግበሰብስ እንስሳ ነው። ለምን ሳይመርጥ የሚያግበሰብስ እንስሳ ለምን ሆነ? አሳማን ለምን መረጥክ ካላችሁኝ እንደሚከተለው ስለ አሳማ ታሪክ ማስቀመጥ እፈልጋለሁ። አሳማ አሳማ ነው። አሳማን ከቤት እንስሳት አንመድበውም። ከቀንድ ከብትም አንመድበውም። ከጋማ ከብትም አንመድበውም። አሳማ በልቶ የማይጠግብ፣ አሳማ የሚበላውን የማይመርጥ፣ አሳማ አራት እግር ያለው ከሰባት በላይ በአንድ ጊዜ የሚወልድ፣ አራት እግር ያለው በአንድ ጊዜ የተወለደውም እንደተወለደ መብላት የሚጀምር፣ የበሰበሰ የወደቀ የሚበላ የማይመርጥ፣ እጅግ በጣም ጭቃ በሆነ ቦታ ላይ ለማየት በሚያስጠላ ቦታ ላይ የሚንከባለል፣ ለሰው ልጅ አይደለም ለጋማ ከብቶችም የሚመርጡትን የማይመርጥ፣ እንደ ሌሎች እንስሳት ለማዳ ለማድረግ ተሞክሮም ወደ ቤት አምጥቶ ለማዳ ለማድረግ ተሞክሮ እርባታ አርብቶ የሚኖሩ ሰዎችም የተሰቃዩበት፣ መልመድ ቢችልም ሆዱን መቻል የማይቻልበት እንስሳ፣ አዳቅሎ ከሌላው እንስሳት ጋር አስመስሎ ለማዋለድ ለማራባት የማይቻል፣ አሳማ አሳማን ይወልዳል እንጂ ምንም ቢያዳቅሉት ሌላን መውለድ የማይችል፣ አሳማን በአሳማ ማዳቀልና ቅርጽን ወይም ውፍረትን ለመጨመር ትልቅ ለማድረግ ይሞከራል እንጂ አሳማ አዳቅሎ ሌላ አይነት መፍጠር ያልተቻለ እስካሁን ድረስ፣ ወደፊት እንጃ። ጋማ ከብት አዳቅሎ አዲስ ግኝት ሰው ልጅ አግኝቷል። ቀንድ ከብቶችንም ያው አዳቅሎ ቀንድ ከብት ጅብን አልወለደም መቼም፣ ጅብን መፍጠር አይችሉም። አህያንና ፈረስን አዳቅሎ በቅሎን አግኝቷል ሰው። እስከ እያዳቀሉ አህያና በቅሎ፣ አህያና ፈረስን አዳቅሎ፣ አህያና ፈረስን አገናኝቶ ነው በቅሎን የሚያገኙት። በቅሎ ደግሞ አትወልድም ታውቃላችሁ። አሳማ ግን አንዱ ሰባት ጊዜ በአመት፣ በየአመቱ ሰባት የሚወልድ፣ በ12 ወር ውስጥ ሰባት የሚወልድ፣ አንድ አሳማ በ12 ውስጥ ሰባት፣ 12 ወር፣ በአንድ ዓመት 12 ወር ውስጥ ሰባት ከወለደ፣ ሰባቱ እያንዳንዱ ደግሞ በ12 ወር ውስጥ ሰባት የሚወልዱ ከሆነ በ10 ዓመት ውስጥ አንድ አሳማ ምን ያክል እንደሚራባ calculate አድርጋችሁ መድረስ ትችላላችሁ። አሳማን እያራቡ ከለቀቁ ዓለምን በሙሉ ሊያጥለቀልቅ ይችላል። አሳማን ማርባት፣ አሳማን ማርባት ጥቅሙንና ጉዳቱን ለይቶ ማወቅ እንደ አሳማ የሚያስብ፣ እንደ አሳማ የሚሆን ነው። ቆሻሻ እየተሸከመ garbage ከየሽንት ቤቱ ከየቆሻሻ መጣያው ለአሳማ እየለቀመ ከብቶች የሚበሉትን ሳር አይበላ። ጋማ ከብት እንኳን ከአህያ እንኳን መርጣ ትበላለች። ቀንድ ከብቶችም ሳር መርጦ ይበላሉ። ጋማ ከብት፣ ፈረስ ከአህያ ይብሳል። ደግሞ ፈረስ ማንኛውንም እርጥብ ሳር የተገኘውን በቆሻሻ ውስጥ ያለውን ሳሩን ሳይመርጥ ይነፋል። ያው ቁመት አለውና ሆድ አለውና ሆዱን ለመሙላት ሲል ያጭዳል። ፈረስ ያውም ለሱ የሚመች ለሱ የሚበቃ፣ ሰው ልጅ ጉልበቱንና ቁመቱን ስለሚወድ አሻሽሎ ያቀረበውን ከሚበላው በስተቀር ሜዳ ላይ ከተለቀቀ የሚበላው ሆዱን ለመሙላት ምንንም አይመርጥም። አህያ ግን እርጥብ ጭቃ በሆነ ቦታ ላይ ለመርገጥ ሁሉ ትጸየፋለች። አመድ ላይ ነው የምትንከባለለው እንጂ ጭቃ ውስጥ አትንከባለልም። አመዱንም ተነስታ ታራግፋለች። አሳማ ግን በጭቃ ይንከባለላል። እጅግ በጣም ለሰው ልጅ በአይን ማየት የሚያስጠላ ቆሻሻ ውስጥ ይንከባለላል፣ ደስ ይለዋል። የአህያን ታሪክ በመጠኑ አንስቻለሁ። የበቅሎንም ነካ አድርጌያለሁ። የፈረስንም እንደዚሁ። እስቲ ከዚህ ከአሳማ ጋር አወዳድሩ። ዝሆን ጎሽ ከርከሮ አይደለም።
በሬ፣ ላም አይደለም አወዳድሩ ያልኳችሁ። አሳማን ከእንደዛ ጋር አወዳድሩና ለአሳማ ያላችሁን ግምት እስቲ ሰፋ አድርጋችሁ ተመልከቱ። አሳማ ስንት እንደሚወልድ በ10 እና በ20 ዓመት ውስጥ አሳማን እርባታውን እየቀጠለ ቢሄድ ዓለምን ማጥለቅለቅ የሚችል ሁኔታ እንደሆነ እየቀነሰ በተለያየ መልኩ እየቀነሰ ሰው ልጅ ባያደርግ ኖሮ የሚንከባለለውን ጭቃ፣ ቆሻሻ፣ የሚጣለውን ጋርቤጅ እየሰበሰቡ እየሰጡ እንዲባዛ እንዲራባ ቢያስፈልግ በምን ያህል ጊዜ ውስጥ ዓለምን የሚያጠለቅልቅ መሆኑን እስቲ አስቡ በህሊናችሁ። አሳማ ምን ያስባል? አሳማ ያስባል ብላችሁ የምትገምቱ ሰዎች ካላችሁ ለአሳማ አሳማ ያስባል ብላችሁ የምትገምቱ ሰዎች ካላችሁ እንደ አሳማ ካልሆነ በስተቀር እንደ አሳማ የተገኘውን ቆሻሻ የተለያየ ነገሩን ሆዱን ለመሙላት 24 ሰዓት የሚበላ ካልሆነ በስተቀር፣ የሚበላ ሰው ካልሆነ በስተቀር አሳማን ያስባል ብሎ መገመት ይከብዳል። አሳማ ደግሞ አይመርጥም። የሚበላውን ስለማይመርጥ የሚሰጠውን ማንኛውም ውሻ እንኳን መርጦ የሚበላውን የማይመርጥ ሽንት ቤት የተጠራቀመ ቆሻሻን የሚበላ አሳማ። የአሳማን ታሪክ ቁጭ ብላችሁ እስቲ ራሳችሁ ምንድን ነው አሳማ ከሌላው እንስሳ እንዲህ ያደረገው? በዓለም ላይ ከተፈጠረው አሳማ እሪያ፣ እሪያ ነው የሚባለው በመጽሐፍ ቅዱስ ውስጥ ምንድን ነው እንዲህ ያደረገው? ለምን እንደዛ ሆነ? ምንን ነው ከአሳማ ጋር ማስመሰል የምንችለው? አሳማን ይሄ አሳማን ነው አሳማ ነው ብሎ ሲናገር ይሄ አሳማ አይነት ነው ብሎ ምሳሌ እንኳን ለመውሰድ ቢያስፈልግ የትኛውን ነው እንደ አሳማ ነው ብለህ መውሰድ የምትችለው? 24 ሰዓት የሚበላ አሳማ የማያስብ ረግረግ ጭቃ ውስጥ ተንከባሎ ሰውነቱን በጭቃ ውስጥ የተንከባለለ የሚኖር ጭቃ ያለበትን ረግረግ ፈልጎ እየሮጠ የሚሄድና የሚንከባለል አሳማ የሰውነቱ ሙቀት ለመቀነስ ነው። የሚበላው ሁሉ ቆሻሻው ሁሉ ሰውነቱ ውስጥ ለሱ የሚስማማው ስለሆነ ሙቀት ሲሰማው ሰውነቱን ለማቀዝቀዝ ወደ ውሃ ውስጥ አይደለም እኮ፣ ውሃ ቢሆን ኩልል ያለ ውሃ ቢሆን ጥሩ ነው። ውሃ ውስጥ አይደለም። ማጥ የሆነ ረግረግ በጣም መጥፎ የሆነ ጭቃ ውስጥ ሰው ገብቶ የማይወጣ ጭቃ ውስጥ ለመግባት የሚፈልግ አሳማ አስታውሱ። አሳማን ከጭንቅላታችሁ ጋር ከሀሳባችሁ ጋርና ከምታደርጉት ከሁኔታችሁ ጋር አሳማን ተመልከቱ። ስለዚህ አሳማን እንደዛ ብዬ ካልኩ ለዛሬው ለምንነጋገርበት ርዕስ ብዬ የወሰድኩት በልቶ የማይጠግብ አሳማ ሳይመርጥ የሚበላ ዘር የሚበላ እንስሳ የሚያግበሰብስ እንስሳ ነው ያልኩት ማንን ምንን አስመልክቼ እንደሆነ ሲነግራችሁ የዚህ የውይይቱ ርዕስ ይሆናል።
የዚህ የውይይቱ ርዕስ ይሆናል። ለምን ቢባል የአሳማ ፖለቲካ ነው አሁን የምናካሂደው፣ የሚደረገው፣ እየታየ ያለው የአሳማዎች ፖለቲካ ነው። አሳማ የሚበላውን አያውቅም። አሳማን እንደዚህ ዝርዝር ውስጥ ገብቼ ስለ አሳማ በግልጽ ከተናገርኩ አሳማ የሚያደርገውን ስለማያውቅ የአሳማ ፖለቲካ ነው እያራመድን ያለ ነው። አሳማ ለማጥፋት ነው፣ አውቆ አይደለም የሚበላው። ሆዱ እስኪሞላው ድረስ ያገኘውን የሚሰበስበው፣ ምንም መጥፎ ይሁን ደግ ይሁን ሳይለይ የሚሰበስበው አሳማ ስለሆነ የአሳማ ፖለቲካ ነው እያካሄድን ያለ ነው፣ እየተካሄደ ያለው የአሳማዎች ፖለቲካ። ፖለቲከኞች እንደ አሳማ የአሳማ ፖለቲካ የሚያካሂዱ ናቸው። ታሪክን የሚያጠፉ፣ ታሪክን ለማጥፋት የተነሱ፣ የነበረን እንዳልነበረ ለማድረግ የተነሱ፣ የነበረን ለመለወጥ ሳይሆን የነበረን ለማጥፋት የተነሱ፣ ቢቻል ኖሮ መሬትን ሊገለብጡ ይችሉ ነበር። መሬትን ገልብጦ ሌላ መልክ ለመስጠት የሚጥሩ ሊሆኑ ይችሉ ነበር። የአሳማ ፖለቲካ አራማጆች እንደ የአሳማ አይነቶች ፖለቲካ አራማጆች የበዙበት ምድር ዓለም ላይ ዛሬ የትኛውን ፖለቲካ መርጠን ነው፣ በየትኛው ፖለቲካ ነው አገር ማልማትና ማቅናት የሚቻለው? አሳማ ሳይመርጥ በልቶ አግበስብሶ ቆሻሻ ሰብስቦ አራት እግር ያለው እንደተወለደ መብላት የሚጀምር ብያለሁ ቅድም፣ አስታውሱ። የአሳማ ፖለቲከኞችም እንደዛ ነው። አንድ ጊዜ ሰባት ዶሮ እንኳን እንቁላል ከወለደች በኋላ አቅፋ እስከሚፈለፈል ድረስ ምንም ሳትበላ በሰውነቷ ላይ ያለው ጸጉር የወለደችው እንቁላሉን የወለደችው ዶሮ አቅፋ እስከምትፈለፍል ድረስ፣ እስከሚራግፍ ድረስ፣ በቴክኖሎጂ አሁን በ incubator ማስፈልፈሉ ይቅርና እንደዛ ሆና ነው ጫጩት የምትፈለፍሉ። ጫጩቶችም ደግሞ መብላት አይጀምሩ። አሳማ እንደተወለደ የሚሄድ፣ አሳማ እንደተወለደ የሚበላ የአሳማ ፖለቲካ፣ ፖለቲከኛ ሁሉ መብላት የሚፈልግ፣ ማጥፋት የሚፈልግ፣ በፖለቲካ ላይ ተንተርሶ የወጣ ሁሉ አንድ አይነት አስተሳሰብ፣ አንድ አይነት አመለካከት ያለው፣ የነበረን የሚያጠፋ። እስከ ዛሬ ድረስ በዓለም ላይ የአሳማ ስም አሳማ ነው። አሳማን በቅሎ ብሎ የሰየመ የለም። አሳማን ፈረስ ብሎ የሰየመ የለም። አሳማን እንደ አህያ ብሎ አህያ ነው ብሎ የገመተ የለም። አሳማም አዎ ይበላል። የሚበሉት ይበላሉ። ይብሉ መቼም አፈርም ይበላል። ግን አፈርም መብላት ሰው ይችላል ከጠቀመው። አፈርንም መብላት ይችላል። ምንም ችግር የለውም። አሳማም ይበላል። ግን አሳማ አያስብም። አሳማ የወለደው እንደተወለደ ይበላል። እንደተወለደ መብላት ይጀምራል።
በአራት እግሩ መሄድ ይጀምራል። አመት የተወለደው በአመቱ ላይ እንደዛው ደግሞ ሌላውን ይወልዳል። እየተዋለደ እየተራባ ያጥለቀልቃል፣ ይጠርጋል እንጂ 24 ሰዓት ይበላል እንጂ 24 ሰዓት አሳማን አርብታችሁ ሞክሩ። የአሳማ ፖለቲከኞችን ሀሳብ ለማወቅ ከፈለጋችሁ አሳማ ጋር አያይዛችሁ አሳማውን እያረባችሁ ለአሳማ የሚያጋጥምህን ችግር ስትረዳ አሳማን በማርባት የሚቸገሩ ሰዎችን ሁኔታ አንተም እያራባህ የምትቸገርበት ሁኔታ ካሰብክ የአሳማ ፖለቲከኞችንም እንደዛ ማሰብ ትችላለህ ማለት ነው። እንዴት አገርን ለመለወጥ ሰው ያስባል? አገርን ስም ለመለወጥ እንዴት ያስባል? የራሱን ስም አይደለም እኮ። እንዴት ሰው መለያን መለወጥ ይችላል? የራሱን መለያ ልብስ አይደለም እኮ። እንዴት ቋንቋን ለመለወጥ ሰው ይታገላል? ለማጥፋት እንዴት ይታገላል? እንዴት ፖለቲካን ያራምዳል? በዛ መልኩ በዓለም ላይ ያሉት ቋንቋዎች ቅደም ተከተላቸው አለ። በዓለም ላይ በቅኝ ገዢዎች አማካኝነት እንግሊዝኛ ተንሰራፋ እንጂ እንግሊዝኛ የዓለም ቋንቋ ሊሆን የቻለውም ሰው ተጠቃሚው እየበዛ እየፈለገ ስለሄደ ነው እንጂ የዓለም ቋንቋ አይደለም። ዓለም ቋንቋ በግዴታ ዓለም በዚህ ይሰራል ብሎ በተስማሙበት ሁኔታ መሰረት ነው የዓለም ቋንቋ የሆነ እንግሊዝኛ የሄደው። እንግሊዝኛ የእንግሊዞች ነው። ብሉይ ኪዳን መጀመሪያ መጽሐፍ ቅዱስ የታተመው በግሪክ፣ ከሌሎች ቋንቋዎች ወደ ግሪክ ነው የተተረጎመው። እውቅ ሰዎች ተሰብስበው አሌክሳንድሪያ ላይ ነው ወደ ግሪክ የተረጎሙት። ከግሪክ ነው ወደ ላቲን የመጣው። ላቲን ቋንቋ ደግሞ ሰፋ፣ አደገ። ላቲንንም አንፈልግም ብሎ ነው እንግሊዘኛን ያመጡት በዓለም ላይ። እንግሊዝኛ ቋንቋ ተናጋሪ ቅኝ ገዝተው ረግጠው የኔን ቋንቋ ካልተናገርክ ብሎ ባሪያ አድርጎ አስፋፋ። እንግሊዝኛ በዓለም ላይ አሁን የዓለም መነጋገሪያ ቋንቋ እየሆነ መጥቷል። እንግሊዝኛ የዓለም መነጋገሪያ ቋንቋ የሆነበት ምክንያት እኔ ታሪኩን ወደ ውስጥ ገብቼ ባላወራላችሁም፣ እኔም ባላውቀውም፣ እውቀት ባይኖረኝም እንደገባኝ ያህል ለማስረዳት ስለፈለኩ ነው። እንግሊዞች ዓለምን በእንግሊዝኛ ቋንቋ ለመግዛት እንዳደረጉት እንዲሁ ደቾች ወደ ኢትዮጵያ መጥቶ የደች ቋንቋ የደችን ቋንቋ ቢያስፋፉና እንደዛሬው በበጠበጡን። ግሪኮች መጥቶ የግሪክን ቋንቋ የመጀመሪያው የነበረውን ግሪካውያን እኛ ግሪካውያን ብለን በበጠበጡን። የላቲን ቋንቋ እየተስፋፋ መጥቶ እንግሊዞች ያጠፋውና የላቲን ቋንቋው መሰረት ይዞ የራሱን ለይቶ በወጣው ላይ ተንተርሶ ለማሻሻል ብሎ የጣሩት ቢሆን ኖሮ ችግር የለም። እስከ ስምንተኛው፣ እስከ 20ኛው፣ እስከ 16ኛው፣ ሰባተኛው፣ ስምንተኛው፣ ዘጠነኛው ክፍለ ዘመን ላይ ያልነበረን ታሪክ በ11ኛው ክፍለ ዘመን ላይ ያልነበረን ታሪክ፣ በ15ኛው ክፍለ ዘመን ላይ ያልነበረን ታሪክ፣ ያልነበረን ነገር ይዞ እንደ አሳማ እያስቡ ፖለቲካን በፖለቲካ አሳማ ፖለቲካ ይዞ እንደ አሳማ ሆድ አስቀድሞ ምንም ነገር ሳያውቁ፣ በምንም የምንም ነገር ግንዛቤ ሳይጨብጡ፣ ታሪክ የሌለን ታሪክ ፈጥሮ እንደ አሳማ ጭቃ ውስጥ መንከባለል፣ እንደ አሳማ ሰባት ወልዶ በሰባቱም ሰባት፣ ሰባቱም ሰባት በአንድ ዓመት ውስጥ ሚሊዮን፣ 100 ሚሊዮን በመሆኑ እንዴት ይደረጋል? እንዴት ይሆናል? አሳማ እንደተወለደ ነው መብላት የሚጀምረው። አሳማ እንደተወለደ በአራት እግሩ መሄድ ይጀምራል። እንዴት እስከዚህ ድረስ እንሆናል? እንሁን? ለምን እንደዛ እንሆናለን? ለምን አሳማ ፖለቲካ እናራምዳለን? የአሳማ ፖለቲካ ለምን ይሆናል? አሳማ ለምን እንሆናለን? በአንድ ጊዜ ሰባት የምትወልደው አሳማና በቅሎን እስቲ አገናኙ፣ አገናኙ። በቅሎ አሳማን ቢሰራ አሁን በቅሎ አሳማን፣ አሳማና በቅሎ አዳቅሎ ማውለድ ይቻላል እንዴ? የለም። አሳማ አሳማን ነው የሚወልደው። በቅሎ ቢሰራትም አሳማን ነው የሚወልደው። አሳማን ነው የሚወልደው። በቅሎ ቢሰራትም አሳማ አሳማን ነው የሚወልደው። ያ ሰረረ ምናምን የሚለው ነገር ተውና በቴክኖሎጂ በመርፌ ተሰጥቶም አሳማ አሳማን ነው የሚወልደው፣ በቅሎን አይወልድም። አሳማዎች፣ የአሳማ ፖለቲከኞች ሀሳባቸውን መለወጥ የማይችሉ፣ ጠቅላላ በጅምላ የሚያጭዱ፣ በጅምላ የሚበሉ፣ 24 ሰዓት የማይጠግቡ፣ የሚበሉትን የማይመርጡ የአሳማ ፖለቲከኞችን ወዴት ምን እንበላቸው?